መረጃዎች እንደሚያሳዩት ዓለም የባህላዊ እውቀት ውጤት ነች። ሀገራት ያላቸውን ሀገር በቀል እውቀት በሚፈለገው ደረጃ በመጠቀም ረገድ ብዙ ያልተራመዱ ቢሆንም በተሻለ ውጤት ላይ የሚገኙ እንደ ህንድ፣ ቻይና፣ ከአፍሪካ ደግሞ እነ ቦትስዋና ተጠቃሽ ናቸው። ኢትዮጵያ በዚህ ረገድ ብዙም ያልተራመደችበት ቢሆንም የሀገር በቀል እውቀት ባለቤት ከሆኑ ሀገራት ትሰለፋለች። ሀገሪቱ ያላትን ጠንካራ ጎኖች የማሳደግና ክፍተቶቿን የመፍታት አቅም ያላቸው ምርምሮች ያስፈልጋታል።
ሀገራችን ኢትዮጵያን በጣም ብዙ መልካም ነገሮች አሏት። በጣም ብዙ ችግሮችም አሏት። የዩኒቨርሲቲ ምሁራን እነዚህን መልካም ነገሮችና ችግሮችን እንደ ግብዓት ወስደው ውጤት ላይ ሊያመጧቸው ይገባል። መልካም ነገሮችን ማሳደግና ማሳወቅ ያስፈልጋል። ለምሳሌ የባህል እውቀቶች፣ ሀገር በቀል እውቀቶች።
ለዚህ የከፍተኛ ትምህርት ተቋማት አይነተኛ ሚና አላቸው።
ተማሪዎቻችንና መምህራኖቻችን ወደ ማህበረሰቡ ሲሄዱ ከማህበረሰቡ እውቀት ያገኛሉ፣ ሀገር በቀል እውቀቶችን ያገኛሉ። በዚያ ትስስር ሀገር በቀል እውቀት ያላቸውን ሰዎች ከዩኒቨርሲቲ ምሁራንና ተማሪዎች ጋር የምናገናኝበትን ስርዓት እንፈጥራለን ማለት ነው።
ያነጋገርናቸው የአዳማ፣ አርባ ምንጭና ወሎ ዩኒቨርሲቲዎች በተለያየ መንገድ ችግር ፈቺ የሚባሉትን ባህላዊ እውቀቶች ወደ ተሻለ ምዕራፍ ለማሻገር እየሰሩ ነው።
ችግር ፈቺ የሆኑ ምርምሮች ላይ ነው ትኩረት አድርገን እየሰራን ያለ ነው። ያንን ነው በዛ መሰረት ነው የምንመልሰው እና ችግር ፈቺዎችን ቅድሚያ እየሰጠን አቅም በፈቀደ መሰረት ባለው የሰው ኃይል፣ ባለው infrastructure፣ ላቦራቶሪም ሊኖር ይችላል፣ የተለያዩ ግብዓቶችን በመጠቀም address እናደርጋለን።
የወተት ውጤቶችን የመናጫ እንትን ያው ብዙ ጊዜ የሚደረገው በእንትን በማድረግ እና ያን በመናጫ ቅቤን ከሌላው የ ingredient ኦች የመለየት በቀላሉ የሚለይበት ህብረተሰቡን ብዙ effort ብዙ labor እንትን የማይል ቴክኖሎጂ አሁን እኛ ዩኒቨርሲቲ ወደ ህብረተሰብ ሂዶ ማላመድ ስራ ላይ ተውሏል።
በጤፍ የምንሰራው ስራ አለ። ማሽላ ላይ በተለይ እንደገና ኦሮሚያ ልዩ ዞን በተለይ ማሽላ አምራች አካባቢ ነው። ማሽላ ላይ አዳዲስ ቴክኖሎጂዎችን አውጥተናል። ከሁሉም በላይ ግን በተለይ ወሎ ዩኒቨርሲቲ ከሁለተኛ generation ዩኒቨርሲቲዎች ብቸኛው ነው አዲስ ቴክኖሎጂ በማውጣት የአዲስ ልዩ የሆነ በዩኒቨርሲቲያችን ስም የወጣ የሽምብራ ዝርያን መፍጠር ችለናል።
በተቋማቱ የሚደረጉ ምርምሮች ሀገሪቱ ካላት ባህላዊ እውቀት አንጻር በቂ አይደለም። የመድኃኒት፣ የጥበብ፣ የአልባሳት፣ የእህል ምርት፣ የስነ ህንፃ፣ የቅመማ ቅመም፣ የምግብና መሰል ባህላዊ እውቀት ባለቤት የሆነችው ኢትዮጵያ በምርምር ታግዘው በቴክኖሎጂ ታንጸው ገበያ ላይ የሚውሉት ጥቂቶች ናቸው። ተሰሩ የሚባሉትም ቢሆን መሬት ላይ ወርደው እምብዛም አይታዩም።
ችግር ካልተፈታ simply cupboard ላይ shelf የምናደርገው ከሆነ ምንም ጥቅም ትምህርት ጥቅም የለውም ማለት ነው። ስለዚህ እኛውም በቴክኖሎጂ transfer ወደ transfer ያደረግናቸው በጣም ጥቂት ቴክኖሎጂዎች አሉ። ነገር ግን እንደ ዩኒቨርሲቲ ከተሰጡት ሶስት ዋና ዓላማዎች አኳያ የሚጠበቀውን ያክል ነው ብለን አናስብም።
ይህን በተበጣጠሰና በሚፈለገው ደረጃ ውጤት ለማምጣት ያልተቻለበትን ችግር የተመለከተው የሳይንስና ከፍተኛ ትምህርት ሚኒስቴር ሀገር በቀል እውቀቶች በዩኒቨርሲቲ ምርምር ስርዓት ውስጥ አልፈው በቴክኖሎጂ መልክ ለገበያ የሚውሉበትን አሰራር ዘርግቷል።
በምርምር ምን ምን አይነት አሰራሮችን እንከተል፣ በማህበረሰብ አገልግሎትስ ምን ምን አይነት አሰራሮችን እንከተል፣ የዩኒቨርሲቲ ኢንዱስትሪ ትስስር ስራችን እንዴት ይሁን፣ የቴክኖሎጂ ሽግግር ስራችንስ እንዴት ይሁን፣ ይሄን በሙሉ እንዴት አድርገን govern እናርግ የሚሉ ጉዳዮችን በሙሉ በመሰብሰብ ትልቅ directive ተዘጋጅቷል።
በተዘረጋው አሰራር መሰረት ተቋማቱ ህብረተሰብ ውስጥ በመግባት ጥናቶችን እንዲያደርጉ፣ ዩኒቨርሲቲዎች በትስስር እንዲሰሩና ጠንካራ ውጤት እንዲያመጡም የሚያስችል ነው።
ሀገር በቀል እውቀት ወደ ዩኒቨርሲቲ በምርምር ስርዓት መጥቶ product ሆኖ ቴክኖሎጂ ሆኖ ወደ ገበያ ይሄዳል፣ ወደ ኢንዱስትሪ ይሄዳል ማለት ነው። ይሄ ወደ ኢንዱስትሪ level ስራ ሲሄድ ዩኒቨርሲቲ ምሁራን ሲደግፏቸው ኢንዱስትሪ ወስዶ ወደ product ሲቀይር የኢትዮጵያ ሀገር በቀል እውቀት በዩኒቨርሲቲ ስርዓት አልፎ በቴክኖሎጂ ሽግግር ወደ ኢንዱስትሪ አልፎ product ሆኖ ይወጣል፣ ሀብት ይሆናል ማለት ነው።
አሁን ላይ መመሪያው ጸድቆ ወደ ተግባር እንዲገባ አቅጣጫ ተሰጥቶበታል። የከፍተኛ ትምህርት ተቋማቱ መመሪያውን የተከተለ ስራዎችን ለመስራት አስፈላጊውን ዝግጅት ማድረግ ጀምረዋል።